ሌሎች ጥንታዊ ስልጣኔዎች ፍልስፍናን ማፍለቅ ያልቻሉት ለምንድን ነው? በብሩህ አለምነህ። በታሪክ ውስጥ የተነሱ የተለያዩ ጥንታዊ ስልጣኔዎች ታይቷል። ለምሳሌ ቻይና፣ ህንድ፣ አክሱም፣ ፐርሺያ፣ ባቢሎን፣ ኢንካ፣ ግብፅ ወዘተ። ሆኖም ግን ከእነዚህ ጥንታዊ ስልጣኔዎች ውስጥ አንዳቸውም ፍልስፍናን ማፍለቅ አልቻሉም። ለምን ይሆን? Thales of Miletus and the Birth of Greek Philosophy በሚለው የቪዲዮ lecture ኡ ሊዮናርድ ፔኮፍ ሌሎች ጥንታዊ ስልጣኔዎች ፍልስፍናን እንዳያመነጩ የከለከላቸው ሁለት ምክንያቶች አሉ ይላል። የመጀመሪያው ከእውነት ምልከታ ወይም view of reality ጋር የተያያዘ ነው። ሌሎች ጥንታዊ ስልጣኔዎች በዚህ ዓለም ላይ ምንም የሚታወቅ ነገር የለም፣ በዚህ ዓለም ላይ ያሉ ክስተቶች በሙሉ በሌላ በማይታይ ኃይል የሚዘወሩ ናቸው ብለው ማመናቸው ነው። ይህም አመለካከታቸው ማህበረሰባቸው አእምሮ ውስጥ የተአምራዊነት እሳቤ በጥልቅ እንዲሰርጽና የነገሮች መንስኤ ለማወቅ ጭራሽ ፍላጎቱ እንዳይኖራቸው አድርጓል። መንስኤ ሳይታወቅ ደግሞ ፍልስፍናም ሆነ ሳይንሳዊ እውቀትን ማመንጨት አይቻልም። ሁለተኛው ምክንያት ደግሞ ከግሪኮች በተቃራኒ ሌሎች ጥንታዊ ስልጣኔዎች የህይወትና መኖሪያዋ ምድር የማይታወቁ ብቻ ሳይሆን እርኩስ ናቸው ብለው ማሰባቸው ነው። እነዚህ ሁለት እሳቤዎች ግን በግሪክ አልነበሩም። ከዚህም በተጨማሪ እንደ ፔኮፍ አመለካከት ሁለት ተያያዥ ነገሮች ወይም ፖለቲካዊና ሃይማኖታዊ ምክንያቶች ከሌሎች ስልጣኔዎች በተለየ ግሪኮች ሳይንስንና ፍልስፍናን እንዲያፈልቁ አስችሏቸዋል። የመጀመሪያው ፖለቲካዊ ምክንያት ነው። እንደሚታወቀው ሄለናውያን ወይም ግሪካውያን ከሌሎች አጎራባች ህዝቦች በተለየ የፖለቲካ ነጻነት ነበራቸው። ሲተዳደሩበት የነበረው የዲሞክራሲ ስርዓት ለዚህ አባባላችን ጥሩ ማሳያ ነው። ይህም በነጻነት ለማሰብ ምቹ ሁኔታን ፈጥሮላቸዋል። የፖለቲካ ነጻነት ያልነበራቸው የአቴንስ ጎረቤቶች ለምሳሌ ስፓርታ ፍልስፍናን ማፍለቅ አልቻሉም። ሁለተኛው ምክንያት ደግሞ ሃይማኖታዊ ነው። እንደ ሌሎች ህዝቦች ሁሉ ግሪኮችም ሃይማኖት የነበራቸው ቢሆንም ሃይማኖታቸው ግን የተለየ ነበር። ግሪኮቹ ብዙ አማልክት የነበራቸው ቢሆንም እነዚህ አማልክት ግን የ universe ኡ ፈጣሪም ሆነ አስተዳዳሪ ወይም ገዢ አይደሉም። ግሪኮቹ universe ከጥንት ጀምሮ የነበረ ተፈጥሯዊ ክስተት ነው በማለት የሚያምኑ ሲሆን አማልክቱም ልክ እንደ ሰዎችና ሌሎች ፍጡራን የዚህ ተፈጥሯዊ ክስተት ውጤት ናቸው እንጂ ፈጣሪ አይደሉም በማለት ያምናሉ። ለዚህም ነው የግሪክ አማልክቶች ለሰዎች በጣም ቅርብና ወዳጆች የሆኑት። ስለዚህ አማልክቱ በ universe ስራ ውስጥ ጣልቃ አይገቡም፣ ደግሞም አይችሉም። ይህም ማለት የግሪኮቹ አማልክቶች ሁሉን ቻይና ሁሉን አዋቂ አይደሉም። በዚህም የተነሳ ለግሪኮቹ ይህ ዓለም ሊታወቅ የሚችልና ለመኖር መልካም የሆነ ስፍራ ነው። ይህም ማለት ሌላ የተስፋ ዓለም ሳትናፍቅ በዚህ ዓለም ላይ ስኬታማና ደስተኛ ሆነህ መኖር ትችላለህ። ይህም አመለካከታቸው በትምህርት ስርዓታቸው፣ በኪነ ጥበብ ስራዎቻቸውና በፍልስፍናዎቻቸው በግልጽ ተንጸባርቆ ይታያል። ግሪኮቹ ይህ ሁሉ ዓለም ሊታወቅ የሚችልና ለመኖርም መልካም የሆነ ስፍራ ነው ብለው በማመናቸው የተነሳ ለሰው ልጅ አእምሮና አካል እኩል ትኩረት ይሰጣሉ። ለምሳሌ የትምህርት ዓላማቸው ጤናማ መንፈስ በጤናማ አካል ማስገኘት የሚል ሲሆን የግሪክ ቀራጺያን ሲሰሯቸው የነበሩ የሰው ኪነ ቅርጾች ወይም sculptures ደግሞ ለተማጽኖ ወደ ሰማይ የማያንጋጥጡ፣ በሐዘን ወደ ምድር የማያቀረቅሩ፣ ይልቅስ ከፈረጠመ አካል ጋር የደስተኛነትና የበራ መልክ የሚታይባቸው ነበሩ። ፔኮፍ ከሌሎች ስልጣኔዎች በተለየ ግሪኮች ሳይንስንና ፍልስፍናን እንዲያፈልቁ ያስቻላቸው በማለት ከጠቀሳቸው ፖለቲካዊና ሃይማኖታዊ ምክንያቶች በተጨማሪ እጓለ ገብረ ዮሐንስ ደግሞ ውድድርንና ስነልቦናዊ ምክንያቶችን ይጨምርበታል። እንደ እጓለ አመለካከት የጥንት ግሪካውያን ከሌሎች ዘመነኛ ህዝቦች በተለየ አዲስ ነገርን ለማወቅ ከፍተኛ ጉጉት ነበራቸው። ይህም ማህበራዊ ስነልቦናቸው ቅዱስ ጳውሎስ ሳይቀር የአቴና ሰዎች አዲስ ነገርን ከመናገርና ከመስማት በቀር ሌላ ምኞት አልነበራቸውም በማለት መስክሮላቸዋል። ለዚህ ምኞታቸው ማሳኪያ ደግሞ አሪስቶፋገስ የተባለ የንግግር መድረክ አዘጋጅተው ነበር። ከዚህም በተጨማሪ በግሪክ ሐሳቢያን መካከል ሲደረግ የነበረው የሐሳብ ክርክርና ውድድር በግሪክ ሐሳቢዎች የተከማቸበትን ስልጣኔ እንዲያፈልቁ አድርጓቸዋል። እንደ እጓለ አመለካከት እነዚህ ሁለት ምክንያቶች ወይም ሁልጊዜ ለአዲስ ነገር መጓጓትና የሐሳብ ክርክሩ ግሪካውያን በተለያዩ የእውቀትና የሙያ ዘርፎች ላይ አዳዲስ ሐሳቦችንና ፍልስፍናዎችን እንዲያፈልቁ አድርጓቸዋል። የዘመናዊ አውሮፓ የስልጣኔ መንፈስ ከእነዚህ ጥንታዊ የሐሳብ ክርክሮችና ፍጭቶች የተገኘ የእውቀት ብርሃን የሰረጸ ነው።
ምንም እንኳን ግሪኮች በነፍስ ዘላለማዊነት የሚያምኑ ቢሆንም፣ ምድርን የደስታ ቦታ ማድረጋቸው ግን ከሞት በኋላ ሕይወት የሚል ናፍቆት እንዳይጠናወታቸው አድርጓቸዋል። ይህንንም ጭብጥ The Ghost of Achilles በተባለ የሆሜር ስራ ውስጥ የትሮጃን ጦርነት ጀግናው አኪሊስ ለንጉሥ ኦዲሲየስ እንዲህ ሲል እናገኘዋለን። "No winning words about death to me, shining Odysseus. By God, I would rather slave on earth for another man, some dirt poor tenant farmer who scrapes to keep alive, than rule down here over all the breathless dead." እንደ ብርሃን የምታንጸባርቀው ኦዲሲየስ፣ እኔ ስለ ሞት በኩራት የምናገረው ነገር የለኝም። ምንም ትንፋሽ በሌለው ሌላ የሙታን ዓለም ንጉሥና ገዢ ሆኜ ከምኖር በምድር ላይ የምስኪን ሰው ባሪያ ሆኜ መኖርን እመርጣለሁ። በችሎታቸውና በአካል ጥንካሬያቸው ዓለምን ለሚያሸንፉት ግሪኮች ከሞት በኋላ ካለው ሕይወት ይልቅ በዚህ ምድር ያለው ክብርና ዝና ይበልጥባቸዋል። እንደዚህ አይነት መፍቀሬ ምድር ግሪኮች ላይ ብቻ ሲታይ የነበረ አይነተኛ ስነልቦናቸው ነው። በእነዚህ ሁሉ ምክንያቶች፣ ይላል ፒኮፍ፣ በእነዚህ ሁሉ ምክንያቶች ግሪኮቹ እውቀትን የሚቻል ብቻ ሳይሆን የሚወደድና ልናገኘውም የሚገባ ወይም the love of wisdom በማድረጋቸው የተነሳ ምድራችን በታሪኳ ለመጀመሪያ ጊዜ አሳቢያን የተከማቹባት ስልጣኔ ወይም civilization of thinkers ከወደ ግሪክ ማግኘት ትችላለች። ከዚህ አኳያ ጥንታዊ ግሪክ በድቅድቅ የጨለማ ዘመን ላይ የተለኮሰች አስገራሚ የብርሃን ፍንጣቂ ተደርጋ ትወሰዳለች። የዚህ አስደናቂ የብርሃን ፍንጣቂ ጮራም 2500 ዓመታትን ተሻግሮ አሁንም ድረስ ኑሯችንን ያደምቅልናል።